መስከረም 21 ቀን የምናከብራት አንዲት በጣም ቅድስት ሴት አለች እና መልኳ በጣም የተደነቀ ነው፣ ሰው ሰውኛውን እና ይች ሰው መልከኛ ናት። የንጉሥ ልጅ ይወዳታል። እንዲያገባት ይጠይቃታል፣ እምቢ ትለዋለች። እና በዘመኑ ከነበረው ጠንቋይ ሄደች እና ከጠንቋዩ ሄዶ ምንድን ነው ያደረገው? መስተፋቅር አድርግልኝ ያልከኝን እከፍልሃለሁ ይለዋል። ቆጵሪያኖስ ይባላል። አለ የተባለው የምድር ጠንቋይ ነው። እዛ ሂዶ እባክን ይችን ሴት እሺ እንድትለኝ አድርግ። ከዛ እሺ ብሎ አመጣልሃለሁ ብሎ ብሩን ይቀበላል። እንደዚህ ለሚያደርጉ ጠንቋዮች ግን ወዮላቸው በእውነቱ ማለት ነው። ከቃሉ ጋር ናችሁ። እውነት ይሄ በመስተፋቅር ሚስት ማግባት ባል ማግባት የሚል ነገር ማረፍ አለባችሁ እናንተም ቢሆን። እኔ አንድ ነገር ልንገራችሁ፣ ሞራላችሁን እኮ ራሱ ልታስቡለት ይገባል። ያ ማለት ይውላችሁ አስደግመህ ሴት አገባህ ወይም ባላገባህ ማለት አንተ የማትወደድ ሰው ነህ ማለት ነው። በግድ ነው እንጂ አስደግመህ ነው እንጂ በጣም የምታስጠላ ሰው ነህ ማለት ነው። ራሳችሁን ትሰድባላችሁ እንዴ? ነውር እኮ ነው። ራሳችሁን የምወደድ ሰው ነኝ ማለት አለባችሁ እኮ። እኔ በጣም ተወዳጅ ሰው ነኝ፣ የእግዚአብሔር ልዩ ፍጡር ነኝ፣ በእግዚአብሔር አምሳል የተፈጠርኩ ነኝ ማለት አለባችሁ እኮ። ስለዚህ እንደዛ አደረገ። መጨረሻ ላይ እሷ ደግሞ ዳዊቷን ትጸልያለች፣ እግዚአብሔርን ታመሰግናለች። እግዚአብሔር እረኛዬ ነው፣ የሚያሳጣኝስ ማን ነው? በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ አሳደገኝ። ነፍሴን ከጥፋት ወደ ልማት መለሳት። ማዕድን በፊት አዘጋጀህልኝ በጠላቶች ፊት። በትርህና ምርኩዝህ እነሱ ያጽናኑኛል። በሕይወቴ ዘመን ሁሉ ምሕረትህና ይቅርታህ ይከተሉኛል። በሕይወቴ ዘመን ሁሉ በእግዚአብሔር ዘንድ ቤት እኖር ዘንድ እያለች ትለምናል፣ ታመሰግናለች። እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስደነግጠኝ ማን ነው? እግዚአብሔር የሕይወቴ መታመኛዬ ነው፣ የሚያስፈራኝስ ማን ነው? ትላለች። አቤቱ የሚያስጨንቁኝ ምንኛ በዙ፣ ጠላቶቼ የሚያድንሽ ማን ነው? ወዴት ነው ይላሉ። አንተ ግን አቤቱ ክብሬ ወመልዕለ ርእስየ፣ ከፍ ከፍ የምታደርገኝ የምታስከብረኝ ከራሴ በላይ ያለህ ዘውድ አንተ ነህ እያለች መዝሙረ ዳዊትን ትዘምራለች። አጋንንቱ የእሷን ልብ በርብረው ሰውየውን እንድትወድ ለማድረግ ሲመጡ እሷ እየዘመረች ያገኟታል። እዛ ጆሮ ጆሯቸውን ብላ ትመልሳላቸዋለች። በያዕቆብ ላይ ጥንቆላ በእስራኤል ላይ ሟርት አይሰራም ተብሎ ስለተጻፈ እዚያው ላይ ይመለሳሉ። አጋንንት ሁሉ እየመጡ ቆጵርያኖስን እንደውም ያሰቃዩታል። ወደዚህ ሰውዬ ወደዚያ ሴትዮ አትላከን እያሉ። እናንተሳ ድግምት ሲላክባችሁ ምን ውላችሁ ትገኙታላችሁ? ተኝታችሁ። ችግሩ ይሄ ነው። ተኝታችሁ ስለምትገኙ እና አንደኛ ስለምትፈሩ ስለማታምኑ፣ ሁለተኛ ስለምትፈሩ። አትፍሩ። ከፈራህ ይጠነብሳል ሰይጣን። አትፍሩ። የእግዚአብሔር ልጆች በመሆናችሁ ብቻ እግዚአብሔር ይጠብቃችኋል። እርግጠኞቹ ነው። በእኛ ልፋት አይደለም የሚጠብቅን እግዚአብሔር በቸርነቱ ነው። አንዳንድ ጊዜ ሰይጣን ምን ያደርጋል መሰላችሁ? ጸሎት ባቋረጣችሁ ዕለት ወይኔ ዛሬ ጠንብሶ ነው ያ ሰውዬ የላከብኝ እንደሆነ ይላል አንዳንዱ ሰው። ለምን እንደዚያ ትላለህ? በአንተ ልፋት አይደለም የምትጠበቀው። የምንጸልየው እግዚአብሔርን ለማምለክ ነው እንጂ የእኛ ጸሎት ይጠብቀናል ብለን አይደለም። በእኛ ጸሎት አንጠበቅም። የሚጠብቀን በማን ነው? በእግዚአብሔር ቸርነት ነው። የምንጸልየው እግዚአብሔርን ለማምለክና እሱን ስለምንወደው ነው። ከቃሉ ጋር ናችሁ። እኛ እግዚአብሔር ወደ ፈተና እንዳትገቡ ተግታችሁ ጸልዩ የሚለውን ዘንግቼው አይደለም። እኛ እግዚአብሔርን ለማምለክ እንጸልያለን፣ እግዚአብሔር ከፈተና ይጠብቀናል። አሁን ተኝታችሁ አትገኙ። እውነቴን ነው የምነግራችሁ። መጨረሻ ላይ አቃተው። አትላከን ወደዚያ ሴትዮ አሉት አጋንንቱ። ምን አለ መሰላችሁ? አይ በቃ እንግዲያማ ሰውየውን ብር በልቼ እንዴት ይሆናል? የንጉሥ ብር በልቶ ዝም ብሎ መቀመጥ አለ? ቢያንስ እናንተ ዮስቴናን የምትባል ዮስቴናን መስላችሁ መልኳን ለሰውየው ታዩልኝ አንድ ቀን አለችው። እሺ አለና አንዱ ሰይጣን አንድ ቀን ዮስቴናን መስሎ የዮስቴናን ልብስ የለበሰ መስሎ፣ ሰይጣን እኮ ያስመስላል። ዮስቴናን መስሎ መጣ ሰይጣኑ እንደ ዮስቴናው ነው፣ አፍንጫው፣ እግሩ፣ እጁ፣ ልብሱ። ኋላ ታላቂቱ ብርሃን የልቤ ብርሃን ዮስቴና መጣች ሲል አትጥራብኝ ብሎ ብን ብሎ ጠፋ። ማንን መስሎ ነው የመጣ? ዮስቴናን መስሎ መጣ። ግን ማን ነው? ማን ነው ግን? ዮስቴናን መስሎ የመጣ ሰይጣን በሉ እስቲ ሁላችሁ ሁላችሁ በሉ። እንደዚህም ሁሉ ማርያምን መስሎ የሚመጣ ምን አለ? አርሴማን መስሎ የሚመጣ ምን አለ? እንዴ አሁን የሰው ትዳር የሚያፋታሉ። አርሴማ ታጠፋለች ብላለች። ኧረ አትልም እንዴ ነውር ነው። አርሴማ የማንንም ትዳር አትበትንም፣ አትከፍልህም ብላለች። አርሴማ እንዲህ ብላለች። ስነ ስርዓት መያዝ አለብን።
በድንግል ማርያም ስም የሚነግድ ዲያብሎስ አለ። በአርሴማ የሚነግድ ዲያብሎስ አለ። አርሴማ ገሊትን አግቢ ብላኛለች። እንደዚህ ያለ ነገር ማቆም አለባችሁ። ከወደድካት ዝም ብለህ ወድጄሻለሁ በል፣ ዝም ብለህ እንዲሁ በግልጹ ማለት ነው። ከማግባት ከፈለግሽ ሄደህ ወድጄሃለሁ ወንድሜ ባልሆነኝ አብረን እንኑር በሉ። አርሴማ ላይ እየወሰዳችሁ አትለጥፉ። ምኞታችሁንም በህልም ልታዩ አሁን እንዲያውም ሰው እኔ ሲጨንቀው ሲጨንቀው ህልም ሁሉ create ማድረግ የጀመረ ነው የሚመስለኝ። ራሱ ራሱ ህልም እያዘጋጀ ሁሉ ነው የሚመስለኝ። እንትን ይመስለኛል፣ አሜሪካ የሄድኩ ይመስለኛል፣ የሄድኩት በሜክሲኮ በኩል ነው እያለ እየፈጠረ ነው የሚመስለኝ። እኔ እውነቴን ነው የምነግራችሁ። ስለዚህ ህልማችሁንም አትከተሉት። ምኞቱን ሰው በህልሙ ያያል። አሁን የገጠር ልጅ ኢንተርኔት በህልሙ ሊያይ ይችላል? ያያል። እሺ አሁን መርካቶ ተወልዶ ያደጋ ልጅ ጤፍ ሲወቃ በህልሙ ሊያይ ይችላል? የምታስበውን ነው የምታየው፣ የምትመኘውን ነገር። ከቃሉ ጋር ናችሁ። የዮስቴና ስም ሲጠራ ሰይጣን ጠፋ። እንደዚሁም ሁሉ የቅዱስ ዮሐንስ ስም ሲጠራ የተዘጋው ተከፈተ። የቅዱሳን ስም በከንቱ ተጠርቶ አይቀርም። ስለዚህ በየቤታችሁ አንድ የቅዱስ ገድል ይዛችሁ አንብቡ። አንደኛ ክርስቶስን እንዴት መምሰል እንደምትችሉ ገድሉን ስታነቡ አርአያ ይሆናችኋል። ሁለተኛ እናንተ የተዘጋባችሁን ነገር ጸልዮ ክርስቶስ የምሕረት በሩን እንዲከፍትላችሁ ወደ ክርስቶስ ያቀርባችኋል። ይህን እንዲያደርግላችሁ ዮሐንስ ብሎ ጻፈ፣ የተዘጋው ተከፈተ። ገድለ ዮሐንስን አንብበን የተዘጋ እንዲከፈትልን የመድኃኔ ዓለም ፈቃዱ ይሁንልን። ለኢትዮጵያ የተዘጋባት ሰላም ሁሉ በእነዚህ ቅዱሳን አንብበን መድኃኔ ዓለም በሩን ይክፈትልን፣ ይቅር ይበለን። ያስተማረን እግዚአብሔር ስሙ የተመሰገነ ይሁን። ይቆየን።